ውስጤ ስለ እግዚአብሔር ደስታ እንዳወራ ነው ያለው። እና መጽሐፍ ቅዱስ በዕብራውያን 1:9 ላይ እንደዚህ የሚል ቃል አለ። ጽድቅን ወደድክ አመፃን ጠላህ፣ እግዚአብሔር ከባልንጀሮች ይልቅ፣ እስቲ በሏት ይችን ቃል፣ ከባልንጀሮች ይልቅ የደስታ ዘይት ቀባህ። ጮክ ብላችሁ አሜን። በነገራችን ላይ የደስታ ዘይት የሚባል አለ። ሃሌሉያ! ኧረ በደንብ አሜን። ከባልንጀሮች የሚለይ ማለት ነው። ባልንጀሮች የሚያስቡትን እንዳታስብ፣ በሚያዝኑበት እንዳታዝን፣ አንተን ለየት ባለ መንፈስ በደስታ የሚያጥለቀልቅ የእግዚአብሔር ዘይት አለ። ይሄን አምናለሁ። ምን ይላል? አንተን ከባልንጀሮች ይልቅ ነው የሚለው። ከባልንጀሮች ምን ይልቅ ደስታ የሚፈልግ ሰው፣ እሺ ዝም ብዬ ደስታ የሚፈልግ፣ መደሰት የሚፈልግ፣ በቃ ደስተኛ መሆን የሚፈልግ። በነገራችን ላይ ደስታ በልዩ ልዩ መንገድ ወደ ሰው ህይወት ይመጣል። ኃጢአት ራሱ ደስታ ይሰጣል። ውሸቴን አይደለም። ሰው ደስታ ካልሰጠው ጠጅ ቤት ምን ሊያደርግ ይሄዳል? ልክ አይደለም? የደስታው አይነት ግን ይለያያል። ምንድን ነው የሚለው? በኃጢአት ከሚገኝ የጊዜ ምን ደስታ፣ ደስታው አጭር ነው እንጂ ደስታ አለው። ጠዋት ራስ ምታት ሊኖር ይችላል፣ የሆነ ሀዘን ሊኖር ይችላል፣ የሆነ ምናምን ሊኖር ይችላል እንጂ ደስታ አለው። ሰው እኮ ሲሰርቅ ደስ ይለዋል። ለምን? የሆነ ነገር ስለሚያገኝ ከነገሩ ደስታ ያገኛል። አይደለም? ከዚህ በፊት ሳስተምር ተናግሬያለሁ። ኃጢአትና ክፋት ይለያያል ብያለሁ። ኃጢአት ለሰውየው ደስታ በተወሰነ መንገድ ደስታ አለው። ልክ ነኝ? ደስታ አለው። ኃጢአት እኮ ደስታ ይሰጣል። ማንም ኃጢአት አይሰራም እኮ ካላስደስተው። አሁን ሰውየው ሲጠጣ የተወሰነ ደስታ አለው። ኃጢአት ደስታ አለው። ለምን? በጊዜው ለጊዜው ከሚገኝ የኃጢአት ምንድን ነው የሚለው ደስታ ነው። ስለዚህ ደስታ ካላገኘ ሰውየው ኃጢአት አይሰራም። ግን የደስታው አይነት ይለያያል። መንፈስ ቅዱስ የሚሰጠን ደግሞ ደስታ ሌሎች ነገሮች ከሚሰጡን ደስታ የተለየ ነው። አረ በደንብ አሜን። እንግሊዘኛው የመንፈስ ቅዱስ ደስታ joy ነው የሚባለው፣ joy ነው። ይሄኛው ደስታ happiness ነው። Happiness አሁን ለምሳሌ ስትወልድ እኮ ደስ ይላል አይልም? እሺ ስታገባ ደስ ይላል። ስትፈታም ደስ ሊል ይችላል። ለምን አማራኛለች ሴትዮ ብሎ ሰውየው ሊደሰት ይችላል። ተገላገልኩ ብሎ understand አድርጋችሁኝ። ግን በኃጢአት የሚገኝ ደስታ ስለሆነ ኋላ ላይ ሀዘንና ጸጸት ሊኖርበት ይችላል። የእግዚአብሔር ደስታ ግን happen ከሚያደርግ የሆነ ከሚከሰት ነገር የሚመጣ አይደለም። ከይውላችሁ ሌሎቹ ደስታዎች ከውጪ ወደ ውስጥ የሚገቡ ሲሆኑ፣ ከውጪ ከሚከሰት ነገር ወደ ውስጣችሁ የሚገቡ ሲሆኑ፣ የእግዚአብሔር ደስታ ደግሞ ከውስጥ ወደ ውጪ ነው። አግኝታችሁኛል? እሺ አሁንም ልድገመው። የእግዚአብሔር ደስታ ይሄ joy የሚባለው የእግዚአብሔር ደስታ በቀላል ወደ ሰው አይገባም። ለምን? ማመን ይጠይቃል። ክርስቶስ በሰራው ስራ መደገፍ ይጠይቃል። በእግዚአብሔር ቃል መታመን ይጠይቃል። ከዛ ከውስጥ ነው የሚፈነዳው። ምንድን ነው ያለው? የህይወት ውሃ ወንዝ ከሆድሽ ከውስጥሽ። ሰው አለ እዚህ ቤት አሜን የሚለኝ? ከየት ነው ይፈልቃል ያለው? አሁን ከህዝበ ክርስቲያኑ ወይም ቅዱሳን ከሌላው የምንለየው እኛ ደስታችንን የምንጠብቀው ውጭ ከሚከሰተው አይደለም። ውጭ ከሚስተካከለው ነገር አይደለም። እንትን ይሄ ውጫዊ ነገር አይተን አይደለም ደስታውን የምንጠብቀው። እግዚአብሔር already ውስጥ ያፈልቀዋል። አንተም አይገባም፣ እኔም እኮ አይገባኝም። ለሰው ለማስረዳት አልችልም። ግን በማይሆን ነገር ውስጥ አንተ በእግዚአብሔር ደስታ ትጥለቀለቃለህ። ስለዚህ ከባልንጀሮቻችሁ ይልቅ፣ ሰፈር ውስጥ ካለ ሰው ይልቅ እናንተ ላይ የደስታ ዘይት ይመጣባቸዋል። ስለዚህ እግዚአብሔር የባረከን በ happiness አይደለም። በሌላ አማርኛ ሰዎች ከሚደሰቱበት ደስታ የተለየ ነው። ሌሎቹ ደስታዎች ሊወሰዱ ይችላሉ፣ even ሊጠፉ ይችላሉ፣ ሊቀየሩ ይችላሉ፣ ክርብት ሊሉ ይችላሉ። ንጉሥ ሆኖ በማግስቱ የሞተ ሰው አለ። በቃ ተመረጠ ተብሎ ህዝብ አጨብጭቦ ማታ ሚስቱ እንኳን ደስ ያለ ተብሎ በማግስቱ ሊሞት ይችላል። የሞተም አለ። የእናንተ ደስታ ግን ማንም፣ እየሰማችሁኝ ነው? እሺ በመኪና ደስ አለ ልበል። መኪና ሃሌሉያ። እኔ South Africa በጣም አደገኛ የሌባ ሀገር ነው ታውቃላችሁ። ልክ ነኝ? ቆንጆ mechanized ሌባ አለ። አሁን አንድ የቤተ ክርስቲያን ሽማግሌ አዲስ መኪና ገዛ። እውነተኛ ታሪክ ነው። አዲስ ገዛ። ጉድ ጉድ ስማ። ገዛ አቆመልህ። የሆነ ሱቅ ውስጥ ገብቶ ፎቅ ገብቶ ሲወጣ መኪናው የለም።
ከመደንገጡ የተነሳ ሚስቱ ጋር ደወለ። Hello honey፣ አቤት፣ መኪናዋ ቤት መጣች እንዴ አለ። ስቶ እኮ ነው ራሱ ሳተ። በቃ ራሱ መኪና እንዴት ራሱ ቤት ይሄዳል እንዴ? እንስሳ አረገው፣ ድመት አረገው፣ እቤት መጣች አለ። እየሰማኝ ነው። ደንግጦ እኮ ነው ሲወጣ ሰዓት ማመን አልቻለም። የለችም። የትላንቱ ደስታ immediately ወደ ምን ተቀየረ? ወደ ሀዘን፣ ወደ ቂዥቢነት ራሱ ሊስት ተቀየረ። ይሄ እግዚአብሔር የሚሰጥ ደስታ ግን ሌባ ሊወስደው አይችልም፣ ሊዘርፈው አይችልም። ልክ ነው እኮ ውጭ ያለው መኪና ጠፍቷል። ውጭ ያለው ነገር ተበላሽቷል። አንዳንድ ጊዜ ይኸውላችሁ ደስታችንን የሚሰርቁ ነገሮች አሉ። ደስታ ሊበላሽ የሚችልባቸው ነገሮች አንደኛው ሰዎች ናቸው። ሁለተኛው ኢኮኖሚ ነው። ሶስተኛው ጤንነት ነው። ከዚህ ውጭ እኮ የለም። ከጤንነት፣ ከሰዎች፣ ከ relation ማለት ነው። ጤንነት፣ relation እና ኢኮኖሚ ነው። ከዚህ ውጭ ምንም ነገር የለም። እነዚህን ነገሮች ሴጣን በተለያየ መንገድ ሊያገኛቸው ይችላል። ግን ጳውሎስም ሲመክረን ደስ ይበላችሁ በመኪናችሁ አላለም። ደስ ይበላችሁ በጤናችሁ አላለም። ደስ ይበላችሁ አላለም። ራሱ ዕንባቆም ሲናገር ምንድን ነው ያለው? በለስ ባታፈራ፣ የወይራ ስራ ቢጎድል። ይኸውላችሁ ይጎላል ማለት እኮ አይደለም። ይጎላል ማለት አይደለም። እግዚአብሔር ይባርከናል። እመኑኝ፣ ይሄንን አሜን ብላችሁ ውሰዱ። ይጎላል ማለት አይደለም። ግን in case ባታፈራ አቋምህን ነው። This is አቋም። አቋሜ የኔ ደስታ በለሱ ላይ አይደለም። የኔ ደስታ ፋይናንስ ላይ አይደለም። አንድ ሰው አሜን አይለኝም። የኔ ደስታ ሱቄ ላይ አይደለም። የኔ ደስታ ትዳሬ ላይ አይደለም። የኔ ደስታ ኢየሱስ ላይ ነው። ሃሌሉያ! ሰው ካለ አሜን ይለኛል ዛሬ። ስለዚህ አሁን ዛሬ ምንድን ነው የምሰብከው ፓስተር? የሆነ ሰው የደስታ ዘይት ያርፍበታል። በቃ ያ ዘይት ነው አንተን ሐሴት እንድታረግ ማድረግ የሚችለው እንጂ የሰበሰብከው ነገር አይደለም። አየህ፣ እሱ ይገለባበጣል። ለምሳሌ ዛሬ ዘነበ፣ ነገ ይደምናል፣ ነገ ፀሐይ ይሆናል። ሜትሮሎጂ ትሆናል። ፀሐይ ፀሐይ ላይ ትስቃ፣ ፀሐይ ሆነ፣ ደመነ፣ ምን ይሄ that is እኛ ከአየሩ በላይ፣ ከኢኮኖሚ በላይ እኛም አይገባንም እኮ። እኔም እሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት አይደለም። ዓለም በምሰጥ ልክ እንድስቅ አይደለም እግዚአብሔር፣ ከዓለም ውጭ የሆነ፣ ዓለም ራሱ የማይገባት። ለዚህ እኮ ነው አንድ በቄሳር ዘመን ከዚህ በፊት ነግሬያቸዋለሁ። ጴንጤዎቹን አሰልፎ ሰም እየለቀለቀ ሲያቃጥላቸው አንዱ ግራ የገባው ነገር ሁሉም ይዘምራሉ፣ እየተቃጠሉ ይዘምራሉ። ፊታቸው ላይ ፈገግታ አለ። ለምን? እነሱ ውስጥ የገባ የደስታ መንፈስ አየ፣ future የሚያዩት ነገር አለ። ከኢየሱስ ጋር ሲዘምሩ ይታያቸዋል። እሳቱ አይደለም፣ ከእሳት ባሻገር ዛሬ የሆነ ሰው አይኑ ይከፈታል፣ በኢየሱስም ይከፈታል። አዎ፣ በትንሽ ነገር የምናዝን ሳንሆን ከፍ ባለ መንፈስ እግዚአብሔር ይባርከናል። ስለዚህ by any means ጳውሎስም ሲናገር ምንድን ነው? ደስ ይበላችሁ አለና አሜን ስትል በጌታ፣ በሌላ ነገር አይቻልም። በነገራችን ላይ ጳውሎስ ከጻፋቸው መጽሐፍቶች በጣም positive፣ በጣም የደስታ መጥለቅለቅ ያለበት መጽሐፍ ፊልጵስዩስ ነው። ፊልጵስዩስን ግን እኔ እድል ቀንቶኝ የሮማ እስር ቤት የጳውሎስን እስር ቤት አይቻለሁ ገብቼ። አሁን ድረስ እችን የምታክል ቀዳዳ ነው ያለችው ክፍተቱ። ምሳ የሚሰጡት ዘበኛው የት እንደሚቆም እንትኑ ጋርዱ እንትኑ ምናምን፣ እንዴ ሰው እዚህ ቤት ውስጥ ይቀመጣል። 2 ዓመት እዛ ውስጥ ታስሯል። 4 ዓመት ከዛ በፊት 2 ዓመት ጳውሎስ አብዛኛው life ኡ እስር ቤት ነው። እስር ቤት ነው። እስር ቤቱ ደግሞ ጨለማ ነው። ጨለማ ብቻ አይደለም፣ ብዙ ነገሩን ያጣበት ነው። እስር ቤት ማለት እኮ ረጅም የማትሄድበት፣ walk የማትበላበት፣ ሻይ የማትጠጣበት፣ ነፃነት የተገፈፈበት፣ በራሱ ለማጉረምረም ከበቂ በላይ እንደገና ጳውሎስን ሰንሰለት ጦር እንትን ያለ እዛ ጋር ሽንት ቤት አስፈቅደ የምትሄድበት፣ ምግብ አስፈቅደ የምትፈልገውን ማትበላበት፣ ብዙ ነገሩን ተገፏል። ከጳውሎስ የሚጠበቀው አደገኛ የሐዘን መልእክት ነው። አደገኛ የጸሎት ርዕስ ነው። አንተ እሱ ግን bright ነው። አየህ፣ መደሰት የሚቻለው ሳትታሰር ስትቀር አይደለም፣ ቤት ስትሰራ አይደለም። አሁን የብዙ ጴንጤ ችግር future ነው ደስታውን ያስቀመጠው።
ነገ ሳገባ እደሰታለሁ ይላል ቁጭ ብሎ። ካገባው በኋላ ጌታዬ ስሜ ተመሰገነ እንዴ ሽር ብትን ይልና future ሱቅ ከከፈትክልኝ future። Future አይደለም የኛ ደስታ፣ already እዚህ ነው። ወደፊት አይደለም የእናንተ ደስታ፣ ዛሬ ጀምሯችኋል። ዛሬ በመንፈስ ቅዱስ ሐሳብ ፈሶላችኋል። አዎ የኔ ደስታ በልቤ ነው በለኛ እንዴ። አዎ መንፈስ ቅዱስ በልባችሁ ውስጥ ይህን ደስታ አስቀምጧል። እሺ ስሙኛ እንዴ፣ መደሰት የምትፈጥረው ነገር አይደለም፣ የምትመርጠው ነው። Already ተፈጥሯል በክርስቶስ። አንተ ግን ምርጫ ነው፣ ምርጫ ነው። አንዳንድ ሰው አይተሃል፣ ትንሽ ነገር አንስቶ የመተከዝ አቅሙ ከባድ ነው። ሳታስበው አንተን ያስለቅሳል። እንዴ እቺ ነገር እንዴት ታስለቅሳለች? ቤት ገብተህ እኔ ራስ ተገርሜ ማለት። አንዳንድ ህፃን አይተሃል፣ ትንሽ ቁስል ትንሽ ነገር ይንከው አቧራ አስነስቶ ደንግጠ ሄደ ስታየው ትንጥዬ ነገር ነው። በኢየሱስ ስም የማጋነን መንፈስ የተሰበረ ይሁን። አንድ ጊዜ አሜን በለኝ። አዎ ከሰው የተለየ የደረሰባት ይመስላል። ከሰው የተለየች who are you? ከሰው የተለየ መከራ የኔ ይለያል ብላ ነው የምትጀምረው። የአንቺ ምንድን ነው የሚለይ? እስቲ አንድ ጀግና ሰው ይለያል ብሎ ያስረዳኝ። የለም። የሰው አባት ይሞታል፣ ያንቺም ይሞታል። አባትሽ አክሱም ሐውልት አይደለም። ይህን ቁርጥሽን አውቀሽ እኮ ነው መረጋጋት ያለብሽ። ልክ አይደለም? የሰው እናት ይሞታል፣ የኔም ትሞታለች። ሞት ከሆነ ሰው ሊያመው ይችላል። ህመም አልጠራም እንጂ ሰስኔም አሜን በል። ግን ሊያመው ይችላል። You are not terminator። ስለዚህ በማጋነን ትጀምረ። የኔ ፓስተር ይሄ ከሰው ይለያል፣ አምፖል ከሰው አምፖል በጠፋ አምፖል። ያንቺ መከራው አይደለም የሚለየው፣ ደስታሽ ይለያል፣ ሰላምሽ ይለያል፣ ጌታ የሰጠሽ እድል ይለያል፣ በረከታችሁ ይለያል። ለዚህ እኮ ነው ልዩ ልዩ ፈተና አይደል የሚለው እሱ። ልዩ ልዩ ፈተና አለ እኮ ነው የሚለው። ፈተና አለ ግን አለ ለእናንተ ግን አለ መውጫ መንገዱን ያዘጋጅላቸዋል። አዎ ሃሌሉያ። የምወጣበት መንገድ አለኝ በለኝ አንዴ። ሶስት ሰው ነው ያለው። እኔ የምወጣበት መንገድ አለኝ በለኝ። አዎ ከባድ የሚባል ፈተና የለም እዚህ ቤት። ኢየሱስ ያላሸነፈው መከራ የለም። ኢየሱስ ያልሰበረው ቀንበር የለም። በኢየሱስም መንገድ አላችሁ። ስለዚህ ደስታ ምርጫ ነው፣ ሐዘንም ምርጫ ነው። አንድ ጊዜ አንድ ሰውዬ 5 ሳንቲም ወድቃ አገኘ። 5 ሳንቲም የምታክል ወድቃ አገኘ። ሲያነሳት ምንድነች? ነገር ትባላለች። ነገር ነች። ከዛ አነሳ አያትና ወይ ነገር እንዲህ ትንሽ ነሽ እንዲህ አላት። አንሳኝና ታየኛለህ አለችው። Immediately እጁ ላይ ትልቅ ልትሆን ማለት ነው። ካነሳኸው እያደገ ነው የሚመጣው። ካላነሳኸው እያነሰ ይመጣል። ስለዚህ ደስታ ምርጫ ነው። ደስታ ምርጫ ብቻ አይደለም፣ የእግዚአብሔር ፍቃድ ነው። እንድትደሰቱ እግዚአብሔር ይፈልጋል። አንደኛ ተሰሎንቄ 5:16 እቺን አንብቡ። ምንድን ነው የሚለው? በነገር ሁሉ አመስግኑ አይደል የሚለው? አመስግኑ። ከዛስ አመስግኑ ብቻ አይደለም የሚለው፣ በሁል ጊዜ ደስ ይበላችሁ ይልና ይሄ የእግዚአብሔር ፍቃድ በክርስቶስ የእግዚአብሔር ፍቃድ ነውና ምኑ መደሰት። አረ በደንብ አሜን። ብዙ ጊዜ church የጭርምቶች ስብስብ ይሆናል። አይታል እንዲህ ድሮ ጊዜ ክርስቲያን ማለት እንዲህ ያለ ነው። እኔም እንደዛ መስሎኝ እንዲህ ብዬ አውቃለሁ። አንድ 4 ቀን የድሮ ክርስቲያኖች በጣም ደስተኛ ናቸው። እኔ ሳቃቸው ግን አንድ ስህተት ምንድነው መሰለህ እንዲህ ይላሉ። በቃ ዝም ያለ እንደዚህ ነጠላ እንደዚህ በደንብ የማይለብስ ዛኒጋባ እንደዚህ this is dangerous thing። የማይዘንጥ የማይለብስ የማያምርበት እሱ ጴንጤ ነው ይባላል። ጭሩንቁስ ጴንጤ ሳትናቅ ያው ጴንጤ ማለት ጭሩንቁስ አይደለም። Thank you for your participation አሜን በለኝ። አዎ በጌታ ሐሴት የሚያደርግ ፊቱ የሚያበራ ዳዊት እኮ እዚህ መጥቶ አይደለም የተደሰተው። ወደ እግዚአብሔር ቤት እንሂድ ሲሉ ገና ለገና ደስ አለኝ። አየህ፣ ጤና ጣቢያ እንሂድ ሲሉ ሀዘን ይሰማሃል አይሰማህም? ምን በሽታ አለበት ይሉኛል አትልም? ሐኪም ቤት የማትሄዱት ለምንድን ነው? አንዳንዶቻችሁ ያልሆነ በሽታ ይነግሩኛል የሚል አውቃለሁ እኮ። በኢየሱስ እምነት ይመስላል፣ ፍርሃት ነው ግን እምነት ይመስላል። የአንዳንዶቹ ሐኪም ቤት ያልሄዱበት reason እምነት ነው የሚመስለው። ኢየሱስ ጌታ ነው፣ ግን ፈርታ ነው። የሆነ ነገር ጣብ ያረጉብኝ ደግሞ ምን አባቴ ይውጠኛል ብለህ አትሄደትም። ስለዚህ ሐኪም ቤት እንሂድ ሲል ሰው ፈካ ሊል አይችልም። ፍርድ ቤት እንሂድ ፈካ ሊል አይችልም። ወደ እግዚአብሔር ቤት ግን ሲባልስ ደስ ይላል። ለምን? ይሄ አባት ሕያው ስለሆነ። ምን አለ? በጸሎት ቤቴ ደስ አሰኛቸዋለሁ። እዚህ መተህ አዝነህ ልትመለስ አትችልም። እዚህ መተህ ከፍቶ ልትመለስ አትችልም። ለምን? እዚህ ቦታ የህይወት ቃል ይነገራል። መንፈስ የሆነ ቃል ይገባባቸዋል። ከሐዘን ይገላግልሃል። ከቀንበር ነፃ ያወጣሃል። አንድ ሰው አሜን ይለኛል። ሃሌሉያ። አዎ፣ ዛሬ የሆነ ሰው ላይ የደስታ ዘይት ያርፍበታል። በቃ እኔ ላስደስተው አልችልም። እናቱ ልታስደስተው አልችልም። አየህ፣ ምንም ነገር ቢገባ ሰው አይሞላም። ምንም ነገር ውስጡ ብታረግ ሰው አይሞላለትም። ስለዚህ ደስታችሁን ወደፊት አትቅጠሩ፣ አሁን ጀምሩ። ተነገ ወዲያ አትበል፣ ሳገባ አትበል፣ ስመረቅ አትበል፣ ቤት ስሰራ አትበል። አሁን በጌታ በኢየሱስ ስም ያንተ ደስታ ፈንቅሎ ይውጣ። ነገ የሚባል የለም። ኧረ በደንብ አሜን በለኛ። ነገን የታየሁ አንተ፣ ነገን የታውቃለህ አንተ፣ ነገ ምን እንደሚሆን ዛሬ በጌታ ደስ ይበላቸው። እኔ ደስ ይለኛል የሚል አሜን አምናለሁ። የሆነ ሰው ላይ ዛሬ የደስታ ዘይት ያርፍበታል። እልል ማለት ይጀምራል። አዎ መዘመር ይጀምራል። አፋችሁ የተዘጋ ይከፈት። አሁን በተለያየ ሐዘን ያለ ሰው በናዝሬቱ በኢየሱስ ስም ማቁ የተቀደደ ይሆን። አዎ ብሏላ። በሐዘን ፋንታ የሆነ ነገር ይገለበጣል። አሁን አዎ ዝም ብዬ ነው የምተነብየው አፌ ላይ እንደመጣ ከሆነ ሰው ላይ የሐዘን ጨርቅ ይወልቅና የደስታ መጎናጸፊያ ይገባበታል። አዎ ኢየሱስ እኮ በመስቀል ላይ የሞተበት purpose ራሱ ደስታ እኮ ነው። በፊቱ ስላለው ደስታ ነው የሚለው። የእግዚአብሔር ፍቃድ ነው። ሰይጣን ነው እኮ መደሰትን እንደ ነውር፣ መሳቅን እንደ ነውር፣ በመዝሙር መደሰትን እንደ ነውር። በኢየሱስም ሰብሬዋለሁ። አዎ የጭምዳዴ መንፈስ የተገለበጠ ይሁን። ከዚህ ሰዓት ጀምሮ መደሰት ትጀምራለህ፣ መዘመር ትጀምራለህ። መጽሐፍ ቅዱስ በጻድቅ ድንኳን ውስጥ ብዙ እልልታ፣ አንተ ድንኳን እልልታ ይገባል። ይሄ ማለት ሁሉ ነገር ተስተካክሎ ማለት አይደለም። አልጋ ባልጋ ሆኖ ማለት አይደለም። አየህ joy ማለት ከውጭ ጋር ግንኙነት ስለሌለው ሰንሰለት እያለ መዘመር ትችላለህ። ታስረዋል እኮ ጳውሎስና ሲላስ ምን ብለዋል? ታስረዋል። እስር ቤቱ ቀላል እንዳይመስልህ፣ ውስጠኛ ክፍል ይላል። ደረጃ በደረጃ ክፍል አለው። ጨለማ ነው። ከግንድ ጋር ታስረዋል። I don't know፣ እግራቸው ከግንድ ጋር ታስረዋል፣ እጃቸው በሰንሰለት። ሰንሰለቱን እኮ ነው rhythm ያደረጉት። እንችክ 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 ወደ መዝሙር ቀየሩት። ዛሬ እጅ ላይ ያለው ሰንሰለት የሙዚቃ መሳሪያ ይሆናል። አንተ አሜን አትለኝም ወይ? አራሻቻች ሙዚቃ መሳሪያ እስኪመጣ አትጠብቅም። Church conference እስክታዘጋጅ አትጠብቅም። ውስጥ ያለው የደስታ ዘይት በኢየሱስም ነገር ይቀይራል። እስክታገቢ መጠበቅ የለብሽም። ነግሬሻለሁ። ሳገባ የሰርጌ ቀን ቬሎ እያሰብሽ ገና የዛ ቀን ለመዘመር ዛሬ ጀምራለሁ። ጮክ ብለሽ እዚህ ዛሬ በሉ በጌታ ደስ ይለኛል። ሰይጣን የሚጠላው ሰው ማን ነው? ዝም ብሎ የሚደሰት ሰው፣ ቻራንታራ ዝም ብሎ በጌታ ሐሴት የሚያደርግ ሰው አንጉልፋቶ ነው የምታደርገው። የሚያዝን ሰው ደስ ይለዋል። ለምን? አጉረምራሚ ሰፈር የሰይጣን presence አለ። እባብ የመጣው መቼ ነው? ሲያጉረመርሙ። አንዳንድ ሰው አጠገብ እኮ ሲያጉረመርም እባብ እያስመጣ ነው። Import እያደረገ ነው። ኮብራ እባብ። ስለዚህ ማጉረምረም አይደለም life ሽን የሚቀይረው መዘመር ነው። አሜን በል ዝም ብለህ። አዎ በመንፈስ ከሰማኸኝ ዛሬ የሆነ ነገር ይቀየራል። አዎ ጎን ላለው ደስ ይበል በለው። ዛሬ የሆነ ሰው ላይ ደስታ ገብቶ ማየት ፈልጋለሁ።
አዎ መከራ እንዲቀየር አይደለም አሁን የምጸልየው እኔ ብቻ ዝም ብሎ እንዲስቅ እፈልጋለሁ። የድሮ ጴንጤ ሰልባጅ እያሉ ይሰድቧቸዋል። ታስታውሳለች? ዘይት ይሏቸዋል፣ ሰልባጅ ይሏቸዋል። ለምን ይጠረጠራሉ? ዝም ብሎ ሲወጡ 50 ሊትር ዘይት የተሰጣቸው ነው የሚመስሉት። በቀኝ ያሁን ጴንጤስ ታይፎይድ ይዞት ነው የሚመስለው ሲወጣ እንዲህ ብሎ ሙዝ እንዴ እንዲህ ሙዝ ሆነ ትወጣለህ እንዴ? In Jesus name ዛሬ የተሰበረ ይሆናል። የደስታ ዘይት ያርፍብሃል። ቀና ትላለህ። አሜን በለኝ። አዎ እዚህ ቤት ቀና የሚያደርግ ጳውሎስ አለ፣ ደግሜ እላለሁ ላታምኑኝ ትችላላችሁ። እስር ቤት ውስጥ ነኝ፣ ጨለማ ውስጥ ነኝ፣ ሰንሰለት ውስጥ ነኝ። ግን እነግራችኋለሁ ደስ ይበላችሁ። አዎ ያንቺ problem ከጳውሎስ ጋር ሲታይ ሌላ እባብ ነድፎት ያውቃል ጳውሎስን። እባብ እፉኝት ከአንበሳ ጋር ታግሎ ያውቃል። በጓደኞች ተከርቶ ያውቃል። የውሸት ክስ ተከሶ ያውቃል። ያልደረስ ተገርፎ ያውቃል። አንቺ ሩቡ እኔ ሩቡ አልደረሰብኝም። ነገር ግን አለ እላችኋለሁ ይሄንን joy ግን ሊገርፉት አይችሉም፣ ሊያስሩት አይችሉም። አንተ ውስጥ ያለ የመንፈስ ቅዱስ ደስታ አይታሰርም፣ ፈንቅሎ ይወጣል። እስኪ አሜን። አዎ እኔ ብቻ ነኝ ላስረው የምችለው፣ እኔ ብቻ ነኝ ላዳፍን የምችለው። ዛሬ የሆነ ሰው ላይ ይሄ ዘይት ይፍሰስ አሁን። አዎ እየለቀቀ ያለው ሰው አለ። ዛሬ መሳቅ የሚጀምር ሰው አለ። ዛሬ መዘመር የሚጀምር ሰው አለ። ችግሩ እያለ የበላይ የሚሆን ሰው አለ። አላላላ ሻታ ደስታ የእግዚአብሔር ፍቃድ ነው። እንደውም ላክርረው አለመደሰት ኃጢአት ነው፣ ኃጢአት ነው። አለመደሰት ውስጥ ያላችሁ ሰዎች ትልቅ ኃጢአት ውስጥ ናችሁ። እኔ አይደለም ያልኩት። ዘዳግም ላይ ምን አለ? ሁሉን አብዝቶ ስለሰጠህ አለውና በፍስሐና በሐሴት ደስታ እንደውም ቁርባጭ ነው። ፍስሐና ሐሴት ደግሞ የደስታ ጣሪያ። ከአንተ የሚጠበቀው ፍስሐ፣ ፍስሐዬ ነህ ደስታዬ አለኝ መከታዬ ነህ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ፍስሐዬ መከታዬ ነህ አንተ ካለ፣ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ታውቃለህ ኢዮብን ምን እንዳለው? ሁሉን የሚችል አምላክ የሚብለጨለጭ እንቁና ብር ይሆንልሃል። በሌላ አማርኛ ብር ኪስ ውስጥ ይዘህ ላትገኝ ትችላለህ። ሁሉን የሚችል አምላክ ግን ብር ስትፈልግ ብር፣ ወርቅ ስትፈልግ ወርቅ። አንተ ሁሉ ያለ ሰው ነህ። አዎ የገንዘብ ኩሊ ላትሆን ትችላለህ። መኪና ላይኖር ይችላል። ሁሉን የሚችል አምላክ ግን ስለዚህ ምንም አልጎደለኝም። እኔ ኢየሱስ የሚባል አለ። አንድ ሰው አሜን ይበለኛ። ፍስሐና ሐሴት አላመለክም ይላል። አይ ፍስሐ ሐሴት፣ ፍስሐና ሐሴት ማለት የደስታ ስካር ማለት ነው። በጌታ ደስ ይለኛል በሉ አንዴ ድገሙና በሉ በእናታችሁ። ስለዚህ አንድ ሰው ለመደሰት እቃው አያስፈልገውም። Empty set ሆነህ እልልታ አሁን መጀመር ትችላለህ። በጌታ በማ አንተ እዚህ ይላችኋል። ቢያድነንም ባያድነንም ለዚህ ምስል አያድነንም እኮ አይደለም፣ አያድነንም አይደለም። This is stand፣ የኔ stand አለ። ስለ አዳነኝ ብቻ አይደለም አመልከው፣ ባያድንም እንኳን እግዚአብሔር ማዳን ባህሪው ነው። ማዳን እኮ ችሎታው ነው። ማዳን ኢየሱስ ግን እንደው ትቶ ራሱ አላድንህም ቢለኝ እኔ በሱ ሐሴት ከማድረግ አላቋርጥም። ያው እምነታቸው አይደለም፣ አያድንም የሚል እምነት የላቸውም። ባያድነን እንኳን አሉት። ምን ማለት ነው? በደሞዝ አይደለም ለሱ የምንሰግደው፣ ስላዳንን አይደለም የምንዘምረው፣ ስላዳንን አይደለም የምናሸበሸው። ከፈለገ ባያድነንም ስለምንወደው። ሰው የለም እዚህ ቤት፣ ሰው የለም እዚህ ቤት። ምን አለ አሜን ብትለኝ ዛሬ ነገሩ ባይቀየር እንኳን ይፈውሳል። እግዚአብሔር ፈዋሽ ነው። ጆሆቫ ራፋ ማንኛውም በሽታ በሱ ፊት ይቀልጣል። ግን እሺ ዛሬ አልፈውስም ቢልስ? ባይፈውስም ከሱ ሌላ አምላክ የለም። ከሱ ሌላ ንጉስ የለም። ልጮ ነው የምፈልገው ዛሬ የሆነ ሰው ላይ የደስታ ዘይት ይፈሳል።
ሰይጣን አናቱ ይበሳ። መዘመር ያቃታችሁ ዛሬ አፋችሁ ይከፈታል። የኔ ደስታ ትራስ ፈልጎ የሚነሳ ሳይሆን፣ ታኮ ይዞ ሳይሆን፣ በራሱ ሙሉ ስለሆነ ሳየው። እሺ፣ የጳውሎስን የደስታ ምክንያት ቶሎ ቶሎ ልበል። ይሄ ደስታ ዘይት የሚለው ደስ አይልም? ዝም ብላችሁ የደስታ ዘይት በሉ። ይኸውልህ፣ የንግስና ዘይት አለ፣ የክህነት ዘይት አለ፣ የፈውስ ዘይት አለ፣ የምናምን ዘይት አለ፣ ምናምን ዘይት አለ እኮ። ይሄኛው ግን የደስታ ዘይት። ጳውሎስ የሚደሰትበትን ምክንያት ቶሎ ልንገራችሁ። ፊልጵስዩስ 1:18ን ይሄን ሲጽፍ ጳውሎስ ምን ውስጥ ነው አልኳችሁ? እስር ቤት ውስጥ። አንዴ በደንብ ስሙኝ። ሰዎች በጣም ደስታ ውስጥ መግባት ካለባቸው መቀየር ያለባቸው ምልከታቸውን ነው። እግዚአብሔር እንደሚያይ፣ እግዚአብሔር እንደሚመለከት ማየት መጀመር፣ ማየት መጀመር። የጳውሎስ ትልቁ quality ይሄ ነው፣ ይሄ ነው። የመጀመሪያው ሮሜ 8:28 ነው የእናንተ ትልቅ መመሪያ። ከ every ነገር ውስጥ፣ ከማንኛውም ጥሩም ይሁን መጥፎ ነገር ውስጥ እግዚአብሔር ለራሱ ዓላማ የሆነውን በጎ ነገር ያወጣል፣ ያወጣል። አንዴ ሁሉን ነገር በሉ፣ ለበጎ የሚሆን ነገር ያወጣበታል። አይደል? ባንቺ ላይ ያለኝ ዓላማ ፍቅር ነው። አሜን በሏ። ከእግዚአብሔር angle ማየት። ሰው ራሱን ለምንድን ነው የሚሰቅለው? እግዚአብሔር ያየውን ማየት ስለማንችል ነው። ነገር ግን ወንድሞቼ፣ ይህ የደረሰብኝ እውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። አሁን በደንብ ስሙኝ። ጳውሎስ ታሰረ እስር ቤት ውስጥ። የጳውሎስን ምልከታ ነው የምነግርህ። ታሰረ። አሁን ሰው ምን ይላል? ከጠላት ነው፣ ዘንዶ ነው፣ ምናምን ነው ብሎ ይጨነቃል አይደለም? ጳውሎስ እስር ቤት ውስጥ ሆነና ሲያስበው እንዴት ለበጎ እንደተቀየረ ልንገራችሁ። ለካ ለወንጌል ነው አለ። አንዴ አሜን። እሺ ስሙኝ። ሮማውያን ወታደሮች በ4 ሰዓት 4 ሰዓት ነው የሚቀየሩት። ጳውሎስ ደግሞ የታሰረበት እስር ቤት royal family የሚታሰርበት ነው። ይኸውላችሁ ጳውሎስ crusade ቢያደርግ የማያገኛቸውን አሁን በአራት በአራት ሰዓት ነው እንትን ዘበኞቹ፣ sorry፣ guard ኦቹ። አሁን Republican ን guard አሁን መስበክ ትችላለህ? ሪፐብሊካን ምን tract እስቲ ሞክር፣ ዝም ብለህ እንዲህ ስጠው እስቲ። ይሄ ሪፐብሊካን ምንም በዛ ቤተ መንግስት ጋር አይተዋል። እንዲህ የሆነ ድስት የሚሄድ ሰውዬ አይታችኋል? እንዲሁ ያስፈራዋል። ስጠው እስቲ tract፣ ጀግና የሆነ ሊያደርግ አይችልም። እንዲሁ እግዚአብሔር የረዳው ከስንት ደግሞ አርግሽ አንዱን ደፍረህ ታደርጋለህ። ጠቅላላ ሪፐብሊካን እንዴት ትሰብካለህ? አይችልም። ጳውሎስ በ4 ሰዓት ነው የሚቀየሩት። እየሰማችሁ ነው? ዝም ብላችሁ ስታሰሉት 2 ዓመት በ2 ዓመት 4380 ወታደር አግኝቷል። Crusade አድርጎ። ስለዚህ ነው በአንዳንድ የቄሳር family ዎች ዘንድ እንኳ ወንጌል ገብቷል አለ። ኧረ በደንብ አሜን። ያኔ ደግሞ ውስጥ ገብተው ነው የሚታሰሩት። ጠባቂው አብሮ ነው፣ ስለሚደብረው ያወራል። ፖልዬ ምን ሆነ ነው ይላል። ተሰጠዋለህ። ከዛ ሲያስበው እንዴ አለ፣ crusade ባረግ የማላገኘውን ህዝብ እዚህ ውስጥ ሰጠኸኝ፣ ሰንሰለቴ ለወንጌል ነው። ኧረ በደንብ አሜን። እኔ አልገባኝም ነበር አለ። በኋላ ደስ ያለኝ አለ፣ በመዞር የማላገኘውን የእግዚአብሔርን ስራ እስር ቤቱ ሰርቼዋለሁ አለ። ለበጎ ይቀይራል ሲል አይገባም። አሁን ለምሳሌ ለበጎ ነው ስንል ለአንዳንድ ሰው አይገባቸውም። ለዚህ ነው ዳዊት ምን አለ? ያስጨነከኝ ለመልካም ሆነልኝ። ወዳጆች አንዳንዶቻችሁ አይገባችሁም። አሁን የምታልፉበት ነገር ለምን እንደሆነ understand አታደርጉ። ወደፊት ግን ስታስቡት በመዞር የማታገኙትን በሰንሰለቱ ምክንያት ትወርሱታላችሁ። 4000 ምናምን ወታደር፣ 4000 ምናምን የቄሳር ቤተሰብ። እሱ ብቻ አይደለም አለ፣ የታሰርኩበት reason አለ ላሳውቅ አልችልም አለ። አሁን ጳውሎስ ለስንት ሰው ዞሮ ሰርቄ አይደለም የታሰርኩት ማለት አይችልም። የሰው ሚስት ወስጄ አይደለም አይችልም። እነሱ የፈለገው ሊለድፉበት ይችላል። ከወታደሮቹ ጋር ግን one to one ማውራት ስለቻለ አሁን አለ በቤተ መንግስት ዘበኞች ሳይቀር የታሰርኩት በወንጌል ምክንያት እንደሆነ ተረድተውኛል አለ። ጳውሎስ ሰርቆ አይደለም አሉ። ጳውሎስ በወንጌል ምክንያት ነው። ይሄ እናንተ አይገባችሁም እንጂ አሁን የምታልፉበት ነገሮች ወዳጆቼ እግዚአብሔር እንዴት አድርጎ በጎ ነገር ከውስጡ እንደሚያወጣ፣ ምርጥ ነገር ከውስጡ እንደሚያወጣ። ስንዘምር ጣፋጭ ጣፋጭ ማር ያወጣል እንላለን አለ። ምን አለ ከራሳችሁ ህይወት ጋር አሁን ከስራ አስቸጋሪ ውስጥ ምን እንደሚያወጣ። ያስጨነከኝ ለምን ሆነልኝ? አሁን ጭንቅ ስትል አንተ አይገባም፣ እግዚአብሔር ግን ሊገለኝ ነው። ጳውሎስ ወዳጆች አለ እስር ቤት ውስጥ ገብቼ ሰንሰለት ታስሬ ምናምን ወንጌል ሳዳርስና ሰዎች ሲረዱኝ አለ ገረመኝ።
ለምን? ለካ እግዚአብሔር አምላክ የወንጌሉ ስራ በእኔ እንዲፈጸም ነው። አንዳንድ ሊቋረጡ ያሉ ነገሮች በእናንተ ውስጥ እንዲፈጸሙ እግዚአብሔር በዚህ ውስጥ አሳልፈዋል። ኧረ አሜን። ደስ ይበላችኋል። እስር ቤት ውስጥ አይደለሁም አለ። ስለዚህ አሁን የታሰረው ማን ነው? ራሱ ጋርዱ እኮ ነው የታሰረው። ጳውሎስ ዓላማውን እያደረገ ነው። ሰንሰለት ውስጥ ይመስላል፣ የጌታን ነገር እየሰራ ነው። ዛሬ በኢየሱስም በማይመስል ቦታ እግዚአብሔር በጎ ነገር ያወጣል። አዎ ይሄንን ከእግዚአብሔር angle ይሄንን ስታስቡ ግድ የለም ይሄ ነገር ወደ በጎ የሆነ ቀን ይቀየራል። ወዳጆች የምትገቡበት ሸለቆ ውስጥ እንዲህ ነው የሚለው እኮ የሕግ መምህር በረከትን ይዞ በዛው በለቅሶ ሸለቆ ይመጣል። ለአንድ ሰው እኮ ነው የምናገረው፣ አዝኖ የተቀመጠ ይሄ መከራ ከባድ ነው የሚል ይሄን challenge አልቻልኩም፣ እግዚአብሔር ከዛ ውስጥ በረከት ያወጣል። አላ እኛ ከንቱ መከራ የለንም፣ ከንቱ ሐዘን የለንም፣ ከንቱ ሰንሰለት የለንም። እግዚአብሔር የሆነ ነገር ከዛ ውስጥ ያወጣል። በቃ ጣፋጭ ጣፋጭ ማር። ቁጥር 13 ምንድን ነው የሚለው? ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉ በሌሎቹ ዘንድ ምን ብሏል? ምስክር በዛ ማለት ነው። አንተን እያየ እሱ እኮ የወንጌል ሰው ነው እያለ መመስከር ጀመረ። ሁለተኛው ግን ምን እንዳለ ቀጥሎ ይዩት። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው እግዚአብሔርን ቃል እንዲናገሩ ያለ ፍርሃት ከፊት ይልቅ ድፍረት አገኙ። ሰው እኮ ጴንጤንን አላሉ፣ ጸጥ ብለዋል፣ ኩስስ ብለዋል። ፖል ገባና እስር ቤት ውስጥ መስበክ ሲጀምር እሱን አዩና ረረረራለ ከፊት ይልቅ። በሌላ አማርኛ አንተ በ challenge ውስጥ strong ስትሆን ሌሎች በአንተ ህይወት encourage ይሆናል። አንተ ሰንሰለት አልያዘህም። አንተ መከራው አላሸነፈህም። አንተ ቻሌንጁ አልቻለህም። በአንተ ምክንያት የሆነ ሰው ይነሳል። አየህ፣ ደስተኛ ስትሆን ሰንሰለት ውስጥ ማገልገል ስትጀምር፣ አረ በደንብ አሜን። ዛሬ ለሆነ ሰው መበረታቻ ያደርጋቸዋል። አታቅም አንተ ሰው እንዴ እንደዚህ አይነት እሳት ውስጥ ሆና እንዴት ታገለግላለች? እንዲህ እየተሰደበች እንዴት ትዘምራለች? ሐዘን አይታይባትም። ኦያ ራዛ ዳዳዳ የሆነ ሰው ይሄ ኧረ እባክህ አሜን አለው። ዛሬ የመኳሰስ ምክንያት አትሆንም። ሰው አንተን አይቶ አይጨማደድም። እንደ ጳውሎስ ከፊት ይልቅ ሰዎች ይበረታቱብሃል። አንተ አይገባህም። ለካ እስር ቤት ውስጥ የገባው እስር ቤት ውስጥ የኮሰሱ ሰዎች፣ በዛ መከራ የተሸነፉ ሰዎች ጳውሎስን አይተው encourage እንዲሆኑ ነው። ከዛ እንዳለ አስረህኝ ሰው ከበረታብኝ፣ ሰንሰለት አድርገህ ሌላ ሰው ከተጽናና፣ በእኔ ሰንሰለት ሌላ ሰው ወንጌል ካገለገለ፣ በእኔ ሰንሰለት የታሰረ ሰው ከበረታ ምን ቸገረኝ፣ አመሰግንሃለሁ። አንዳንድ ሰው ገርሟቸው አያውቅም። ያንቺ መከራ ግን እኔ ጋር ቢደርስ እኔ ሞታለሁ ብለህ አታውቅም። አይገባም። አንተ ካስቸጋሪ ነገር ውስጥ ሆነህ እንዲህ ዘርግተህ ስታመልክ የሆነ ሰው እዚህ እየበረታ ነው። አንድ ቃል ልንገርህ፣ ጳውሎስ ያለውን አንድ ቃል ብቻ ልንገርህ። ምን አለ መሰለህ? እናንተ ወደ ጌታ የተጠራችሁት እዚሁ ላይ እኮ ነው የሚለው፣ በክርስቶስ እንድታምኑ ብቻ አይደለም አለ። እዚሁ ላይ ነው። በስሙ የሚሆን መከራ። አሁን በስሙ የሚሆን መከራ ብዙ ሰው ምን አይነት ይመስለዋል? አንተ ጴንጤ ነህ ተብሎ ድንጋይ ሲወረወር እሱ ብቻ አይደለም። ለምሳሌ ባልሽን ፍቺ ፍቺ የሚልሽ ቢኖር እር ሲያደርግሽ ሻንጣሽን ይዘሽ ጠዋት 2 ሰዓት ላይ የሐረር ባቡር ውስጥ ገብተሽ በጅቡቲ አርጊና ቡርኪና ፋሶ ሂጂ የሚል አይመጣም? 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 አይ ቡርኪና ፋሶ አልሄድም፣ ክርስቶስ መስቀሉን ተሸክሟል። ይሄን challenge ወጥሬ እወጣዋለሁ፣ እታገሳለሁ። ስለዚህ መጽሐፍ ቅዱስ ምን ይላል? በጌታ ምክንያት ለታገሱ የህይወት አክሊል ይሰጣቸዋል። ትዕግስትሽ ሲያልቅስ እታነቅላለው። ታውቃለህ፣ በረኪና እየጠጡ የተረፉ ልጆች እንዳሉ አሁን እግዚአብሔርን የማመሰግነው በረኪናው forged ስለሆነ፣ የድሮ ቢሆንስ ለጥ ነው የሚያደርግሽ። ቀልድ መስሎሻል። የአሁኑ ውሃ ስለሚቀላቅሉ እንደ power አግኝቶ አልገደለሽም እንጂ የድሮ ቢሆን original ኡ ቢሆን ደፍ ነው የሚያደርግሽ። ሁለተኛ እንዳትሞክሪ ይሄን በረኪና፣ አንዴ ምሮሻል እግዚአብሔር። አየህ እንዴ ለበጎ እንደለወጠው forged ነው ብለን ስናማርር እሷ እንዳትሞት አደረገው። Thank you ለበጎ አደረገው።
ትንሽ ነገር ሲመጣ ፖል አለ ሰንሰለት ውስጥ ሆኜ የበረቱትን አያለው፣ የተሰራውን ወንጌል አያለው። እይታው ወደ በጎ የሚቀይረውን ከአምላክ አንጻር ነው የሚያየው። በቃ ስለዚህ መከራ ማለት ቀጥታ የጴንጤ ነህ ተብሎ የሚመጣብህ አይደለም። እጅ አዙር ይመጣል። አሁን አሜሪካ ከፈለገች በእጅ አዙር አይደለም የምትጎዳህ አይደለም? ሱማሌን አሁን ስታፈርሳት አሜሪካ ምን አድርጋ ነው? ሊቢያ ዝም ብለህ ከርቀት አኮረፈቻት። አሜሪካ አታኩርፋችሁ። ከዚህ በፊት ሁሌ ኢትዮጵያን የምመርቀው ከአሜሪካ ጋር አያጣላን። ክፉ ነው። ልክ በእጅ አዙር በዘገብ። ስለዚህ ደስታህን በእንደዚህ መጥቶ የሚወስድ ነገር አለ። ግን ከእግዚአብሔር አንጻር ስታየው ግን መውሰድ አይችልም። የሆነ ነገር እየተሰራ ነው። ሰው አለ እዚህ ቤት ወይ? ምን አይነት ጥንካሬ ነው እግዚአብሔር የሰጣቸው? በኢየሱስም ይሄ ጸጋ ይወድቅባቸዋል። ዛሬ በማንኛውም challenge ምስጋና እስኪ አንድ ለመጨረሻ በጭብጨባ በእልልታ እናመስግነው። ክብር ሁሉ ለአንተ ይሁን፣ ስምህ የተመሰገነ ይሁን። ኢየሱስ ተባረክ። ለመጨረሻ እልልታ፣ ጭብጨባ፣ ድብልቅልቅ ያለ ምስጋና ለበጎ ይቀየራል፣ ለበጎ ይቀየራል። ለመጨረሻ ለበጎ ይቀየራል። አዎ ታላቅ ምሬት አለና ለደህንነቴ ሆነ። ምሬት ነው። ለምን ተቀየረ? ለደህንነት። የሆነ ሰው ነገሩ ዛሬ ይቀየርለታል። ግድ የለም አሜን በለ በኢየሱስም። አዎ የመረረህ ነገር በኢየሱስም ይቀየራል። አዎ ማጉረምረም ተሰበረ። አንዴ ለመጨረሻ ለበጎ ይቀየራል በል። ሁሉ ነገር በል አንዴ ለበጎ ይቀየራል። ይኸውላችሁ በጎ ነገር ተሰርቶ ይጠብቃል አይደለም ያለው እኮ ይቀየርልሃል። በሌላ አማርኛ አለቱን ዘይት ያደርገዋል። አለት ነው ግን ለአንተ ዘይት ይሆናል። አዎ በሌላ አማርኛ አይደለም እንደዛ እኮ ነው። ድንጋይ ነው ግን ወደ ዘይት። አረ ጠጣር ነው ጌታዬ ምን እግዚአብሔር ዘይት። Thank you። ሁለተኛው ልንገራችሁ፣ በሌላ ሰዎች ጫና ስር መውደቅ ደስታችሁን ይወስዳል። ጫና ሰዎች አይደሉ አንድ ደስታ የሚወስዱብን እ ዝም ብለህ ደስታ የሚወስድ ሰው አለ church ውስጥ ቁጭ ብሎ ብሎ ታዝቦ። ቁጥር 15 አንዳንዶች በቅናት ከክርክር እንኳን ሌሎች ግን ከበጎ ፍቃድ የተነሳ ክርስቶስን ይሰብክ። አንዳንዶች ከምን የተነሳ ነው የሚሰብኩት? ቀንተው ፖል ላይ ቀንተው ፓስተር ሄኖክ ለምን አገለገለ ብሎ ቀንተው የሚሰብካል። የሰማችሁ ነው። ከቅናት የተነሳ ሁለተኞቹ ስሟቸው፣ ሁለተኞቹ ደግሞ ከበጎ ፍቃድ የተነሳ ክርስቶስን ይሰብኩታል። ሁለት ሰው አላያችሁም? ከበጎ ፍቃድ ከዛስ ከቅናት። ሶስተኞቹን ደግሞ እነዚህ ደግሞ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር እግዚአብሔር እነዚህን ሶስት ሰው ያመጣባል። አንዱ ከቅናት ጭራሽ እነዚህ ደግሞ ይኸው እነዚህ ግን እስራቴ ላይ መከራ ሊያመጡብኝ ጭራሽ መከራ ውስጥ ላይ ሌላ ሊጨምሩ ምቀኛ መንፈስ። አራት ሰው መከራ ሊጨምር ይመጣል። ግን ጳውሎስ ምን አለ? ቁጥር 18 ይሁ በስራቴ መከራ አንድ ላይ አንብቡት በእናታችሁ በእናታ ይኸው በስራቴ ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ቅን አይደለም ግን ሲሰብኩ ራስ ፓላላ ባላ ሲሉ ቅን ይመስላል። ስላየው ግን that is ምን አለ ቢሆንም እኔ አሁን ምን ጠበቅኩኝ? በጌታ በኢየሱስም አፋቸው ይዘጋ ምናምን ይላል ብዬ ስጠብቅ ምን አለ? ቢሆንም በሁሉ ጎዳና በማመካኘትም ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ይለኛል። ይሄ ሰው የእብድ ነው እኮ በእናትህ። በምቀኛም ይደሰታል፣ በሸረኛም ይደሰታል። ስለዚህ ሁላችሁ ምን ወደፊትም ቢሆን ለካ ፖል በቃ ወንጌል ተሰበከ ደስ ይለኛል። 1:29ን ዝም ብላችሁ አንብባችሁ አትለፏት። 1:29 አንድ ላይ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። አራተኛው every ነገር እንዲሆናል እንዲሆናል አልክ አይደል? እምነት ይኑር። እቺ 1:19ን አንድ ላንብብላችሁ። ጳውሎስ ያምናል። ጎናችሁ ላለው እመን በሉት። እመን እመን።
እመን። ሰንሰለት ውስጥ ካለ እመን፣ ችግር ውስጥ ካለ እመን፣ ህመም ውስጥ ካለ እመን። ምንድን ነው የምታምነው? ወደፊትም ደግሞ ደስ ይለኛል። ይህ መስጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴ ተስፋዬ ነውና በአንድ ነገር እንኳ አላፍርም። ነገር ግን በህይወት ብኖር ወይም ብሞት ክርስቶስ። አሁን ይኸውላችሁ 19 ላይ ምንድን ነው የሚለው? ወደፊት ደግሞ ደስ ይለኛል። ይህ ጸሎታችሁ በኢየሱስ ክርስቶስ፣ ይኸውላችሁ በጸሎታችሁ አምናለሁ፣ በኢየሱስ ክርስቶስ መንፈስ አምናለሁ። ፖል በጸሎትም ያምናል፣ በመንፈስ ቅዱስም ያምናል። ከዛ አመነና እምነቱን ሲገልጽ እንዲህ አለ። ይኸውላችሁ መስጠት ለመዳኔ እንዲሆንልኝ አውቃለሁ። ምኑ? ጸሎታችሁ። አንዳንድ ሰው በቅዱሳን ጸሎት አያምንም፣ በ church በረከት አያምንም፣ በመከራ ውስጥ ሲሆን ጸሎት። ይኸውልህ ጴጥሮስ እስር ቤት እያለ በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበረ። እዛ እስራት ተፈታ። Church ስትጸልይልህ ታሪክ ይቀየራል። እስቲ በአንድ ነገር እንኳን አላፍርም በሉ። ለምን? በመንፈስ ቅዱስ አምናለሁ፣ በእናንተ ጸሎት አምናለሁ። ተጸልዮአል አለ፣ አላፍርም። ለምን? ድነት ይሆናል። ወይኔ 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 ወይኔ። ነገር ግን በህይወት ብኖር ብሞትም በክርስቶስ። ስጨርስ እንዲህ ብዬ ልጨርስ። ከዓላማው ዝንፍ አላለም። Purpose ላይ አእምሮህን ማድረግ። ሶስተኛው ምንድን ነው ያልኳችሁ? በጸሎት በመንፈስ ቅዱስ ማመን፣ እምነታችሁ ደግሞ እንደማያሳፍራችሁ ማወቅ ነው። መጨረሻው ግን purpose ኣችሁ ላይ ማስቀመጥ ነው። ጌታን ተቀበልኩ፣ እምኖረው ለምንድን ነው? ለመውለድ ነው? እምኖረው ለምንድን ነው? ለመብላት ነው? ቤት ለመስራት ነው? ፖል ግን አለ እምኖረው ለእናንተ ነው። ለምን? ወንጌል ለማድረስ። ጮክ ብላችሁ አሜን። ከ purpose ኡ ጋር ሰው ከተገናኘ፣ ከዓላማው ጋር ከተገናኘ፣ ዓላማውን criticism ኡ ካላስጣለው፣ የሰዎች ጥላቻ ካላስጣለው፣ focus ኡ እዛ ላይ ከሆነ እግዚአብሔር አምላክ በደስታ ዘይት ይቀባዋል። ጎናችሁ ላለው የደስታ ዘይት ያርፍብሃል በሉት። ለመጨረሻ በእኔ ህይወት የደስታ ዘይት ፈሷል። ከዚህ ቃል ጀምሮ አላዝንም። ሶስት ሰው ነው ያለው፣ አላዝንም። ለመጨረሻ አላዝንም። የሐዘን መንፈስ ከህይወቴ ላይ ተነስቷል። ደስተኛ ነኝ፣ ደስተኛ ነኝ።